ሰቅላየ ማርያም ጥር 7 ዓመታዊ ክብረ በዓሉ ነው። ክብረ ሥላሴን በዓል እያከበርን ነው። ዓመታዊ በዓሉ ነው። ሲወርድ ሲዋረድ የመጣ ከአባቶቻችን የተወረደ በዓል ነው። ክብሩም በጣም ደስ የሚል ነው። ክብረ በዓሉ በጣም አስገራሚና ደስ የሚል ነው። ጉዞም አለ። በጉዞ አስተባባሪ መልክ አለች ራሷን የቻለች ኃላፊ። ያም በጣም ኃይለኛ ሕዝብ ተሰብስቦበት ክብሩ እየተከበረ አሁን ወደ በዓሉ ፍጻሜ ላይ እየደረስን እንገኛለን። ተአምሯም ገዳሙም በጣም ጥንታዊ ነው። ዋሻ አለው፣ ሱባኤ ቤት አለው። ዋሻው የተፈለፈለበት ምክንያት ጥንት አባቶቻችን ሲወርድ ሲዋረድ በታሪክ ሲነግሩን በግራኝ መሐመድ ጊዜ እመቤታችን ጽላቷ ተደብቆበት የነበረ ጫካ ሲቃጠል ምንም አይነት ነገር ጽላቱ ምንም አይነት ቃጠሎ ሳይደርስበት በተአምር ተገኝቶ ዛሬ ደግሞ በራእይ ተገልጦ ዋሻ ፍልፍል ዋሻ ምርጥ ዋሻ እየተፈለፈለና ለአገር ድህነት የዋሻው እምነት ብዙ ሰዎችን ምህረትና ድህነት እየሰጣቸው ነው። ያልወለዱ እየወለዱ ነው። አይናቸው የታወሩ እየበሩ ነው። ይሄ በምስክርነት እየተሰጠ ነው። በዓለም ዙሪያ ያላችሁ ይህን ገዳም መጥታችሁ ብታዩ ለእናንተ ድህነትና ምህረት እንደሆነ ይታወቃል። የመጨረሻውም አባቶቻችን ስንሰማ ሲወርድ ሲዋረድ የመጣው ባህሉ ታሪኩ የእመቤታችን የመጀመሪያ የድህነት ቦታ ነው እየተባለ ቃል ኪዳን ያለባት ቦታ ነች። ዋሻ አለ፣ ጸበል አለ፣ ሱባኤ ቤት አለ፣ አዳራሽ አለ። ጉዞ በወር ሁለት ጊዜ ይደረጋል። አሁን ነገ ጥር 21 ጉዞ አለ። የዚህ ላይ ስልክ ተፈልጋችሁ እና ጠያይቃችሁ የጉዞ ማህበር አለ። መታችሁ ይህን የታሪክ ቦታ እንድታውልን ስንል እናሳስባለን። እኛ ከአባቶቻችን የወረስነው በዓል ነው፣ ታሪክ ነው። ታሪኩን ደግሞ እየሰፋና ለዓለም ዙሪያ እንዲታወቅ ለማለት ስላሰብን ነው። ተአምሯ ያላት አባቶቻችን እኛም የደረስንበት ነው። ዝናብ ሲጠፋ ድርቅ ሲሆን ህብረተሰቡ በስኔም በብርጭቆም ባለው አቅም አስራት በኩራት አውጥቶ ሱባኤ ሲለመን በተለመነ በሶስተኛው ቀን ወይም እስከ ሰባተኛው ቀን ድረስ ዝናብ ይመጣል። ይሄ በታሪክ ምንም የታመነ የማያጠራጥር ታሪክ ነው። አሁንም ቢሆን እየተደረገ ያለ ነው። የሆነ ነገር ሲመጣ፣ ጦርነት ሲመጣ፣ ድርቅ ሲመጣ ሁላ ተለምኖ ሱባኤ ሲደረግ በዛው ነው የሚቀረው። ነፍሱ ይቀር ታሪኩን እንጂ ዝናውን እንጂ የሚሰማው እዚህ ገዳም ላይ መጥቶ ምንም አይነት ተንኮል ነገር አያደርስም። ተጽዕኖም የለብንም። ሁሉን ነገር በሽታም፣ ድርቅም፣ ረሃብም፣ ጦርነትም ታባርንናለች። በሰላም የመጣው ሰው ሁላ ድህነት አግኝቶ እየሄደ ጸበሏ እመቤታችን ጸበል በእኔ እድሜ እንኳ ባለሁበት እድሜ እኔ ዛሬ ቢያንስ 35 ዓመት እድሜ በላይ ነኝ። የታወረ በልቷል በርቷል። ይሄ መግለጫ ተሰጥቷል። ያ አልወለዱ መካኖች በጸበላቸው እየተጸመቁ እየጠጡ በእምነት እየተቀቡ ወልደዋል። ይሄ ምስክርነት ተሰጥቶበታል በአደባባይ። እስከዚህ ድረስ ነው ያለው። የዓለም ዙሪያ ያላችሁ ህዝቦች ውድ ሁላችሁም ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ተከታይ የሆናችሁ መጥታችሁ ድህነት እንድትድኑልን ይህን እናሳስባለን።